ወረዳው ከአሁን ቀደም ከወንድም የላንፍሮ ህዝብ አንድ ላይ የነበረ መዋቅር ነው። 2011 ላይ እንደ ማንኛውም ዜጋ የልማት ከፍተኛ የሆነ ፍላጎት ነበረ። የመልማት ፍላጎት መነሻ በማድረግ የብልጽግና መንግስት የህዝቡን ጥያቄ ተቀብሎ በ2011 በወረዳነት ተደራጅቷል። ከ2011 በፊትም የተሰሩ የልማት ስራዎች አሉ። ከዛ በኋላ ግን በዋናነት ቅርብ አገልግሎት ስለነበረ ከፍተኛ የሆነ የልማት ስራዎች ተሰርተዋል። አንዱ ይሄ ወረዳ የሚታወቀው ግብርና ነው። ሚቶ ሲባል አብዛኛው ሰው የሚያስበው እርሻ ልማት ነው። ነውም ደግሞ የሚጋና አይደለም። አሁን ብቻ ሳይሆን በቀድሞ መንግስታትም ጭምር በደርግ ጊዜም እርሻ ልማት ተደርጎ ነው የሚወሰደው። ሚቶ ሲባል ሌላኛው ቅጽል ስሙ እርሻ ልማት ተብሎ ነው የሚሰየመው እና ከፍተኛ የሆነ potential ያለው፣ ከፍተኛ የሆነ የግብርና ምርት ያለበት አካባቢ ነው። በዚህ ዘርፍ ከመዋቅር በኋላ ከፍተኛ የሆነ mobilization የነበረውን ማስቀጠል ብቻ ሳይሆን የነበረውን አሻሽሎ የመሄድ ነገር ተስተውሏል። አንዱ mechanization ነው። ሚቶ ላይ mechanization በከፍተኛ ሁኔታ ተሰርቷል። የ cluster farming system፣ በ cluster ዘር የመዝራት፣ በ cluster harvest የማድረግ እነዚህ ነገሮች በከፍተኛ ሁኔታ ተሰርተዋል በግብርናው። በማህበራዊ መስክም በጣም ደስ በሚል መልኩ የተሰሩ የማህበራዊ ልማቶች አሉ። ፕሮጀክቶችም ጭምር በካፒታል ፕሮጀክት መንግስትና ህዝብን አሳትፎ በመንግስትና በህዝብ አቅም የተሰሩ በርካታ ልማቶች አሉ፣ የመሰረተ ልማቶች አሉ። ከነዛ ውስጥ አንዱ 2011 የጀመርነው በረዥሙ አቅደን የሰራነው ይሄ ከጀርባችን የሚታዩት የሚቶ ወረዳ የአስተዳደር ህንፃ ነው። ይሄ በአብዛኛው percent ማለት ይቻላል የተሰራው በማህበረሰቡ ተሳትፎ ነው። በዋናነት በአርሶ አደሩና በከተማው ነጋዴ የተሰራ፣ በወዳጆቻችን የተሰራ ፕሮጀክት ነው። ይህ ፕሮጀክት እንግዲህ ያው በቅርቡ እንመርቀዋለን። በዚሁ ጥሪዬን አስተላልፌ ባልፍ ጥሩ ነው። የካቲት 9 በደማቅ ሁኔታ እንመርቀዋለን። በማህበራዊ ልማት ዘርፍም በተለይ ትምህርት ልማት ላይ የተሰሩ ስራዎች በጣም ድንቅ ድንቅ ስራዎች ተሰርተዋል። የትምህርት ቤቶችን ደረጃ ከማሻሻል፣ አዳዲስ ትምህርት ቤቶችን ከመገንባት አንጻርም ከፍተኛ የሆነ ስራ ተሰርተዋል። የኤደነባ ሰሶ አዲስ high school ተገንብቷል። Almost ስራ ጀምሯል። የሚቶ ሁለተኛ ደረጃ መሰናዶ ትምህርት ቤትም በከፍተኛ ሁኔታ የስታንዳርድ ማሻሻል ስራ ሰርተዋል። ይሄ የትምህርት ጥራትን ከማሳደግ አንጻር ጉልህ ድርሻ አለው። ሌሎችም በየቀበሌው ከፍተኛ mobilization ንቅናቄ በመፍጠር የተሰሩ የልማት ስራዎች አሉ። በጤናው መስክም በተመሳሳይ ጤና ጣቢያዎችን ግንባታ ጀምረናል። በኤደነባ ሰሶ እዚህም ጭምር ማህበረሰቡ ፋርማሲ ላይ በማህበረሰቡ የተሰራ በጣም ድንቅ የሚባል ስራ ነው። ይህን አጠናክረን መሄድ አለብን የሚል ነገር ነው ያለኝ። ከፕሮጀክቶቹ ጋር በተያያዘ የካቲት 9 የምንመርቀው የሚቶ ወረዳ አስተዳደር ህንፃን፣ አዳዲስ ትምህርት ቤቶችን እና የማህበረሰብ ፋርማሲንም ጨምሮ በህዝብ እና በመንግስት የተሰሩ የልማት ፕሮጀክቶችን የምንመርቅበት ነው። ይዛችሁ ኑ፣ ድጋፍ ያስፈልገናል። ይሄ ከጀርባ የምታዩት ፕሮጀክት ብቻውን ሌሎች high school ኦችን ሳይጨምር ብቻውን ከ80 ሚሊዮን ብር በላይ ወጪ ተደርጎበት ተገንብቷል። ያልተከፈሉ ብሮችም አሉብን ለኮንትራክተሩ። ውስጡ ላይ ብዙ ፈርኒቸሮች ያስፈልጉናል። የስታንዳርዱን የጠበቁ ወንበሮች፣ ሌሎች ነገሮችም ያስፈልጉናል። ለዚህ ስትመጡ ደጎስ ደጎስ ያለ ነገር ይዛችሁልን ኑ። አልያዝንም ብላችሁም ደግሞ እንዳትቀሩ። በሌላ angle ደግሞ ይህም መሆን የለበትም። እኛ ነሽጠናል፣ ተዘጋጅተናል። ለእያንዳንዳችሁ መስተናገጃ ቦታ ይዘን ፏ ብለን ጠብቀናችኋል ነው። በሁለተኛ ደረጃ የኢንቨስትመንት ጥሪ ነው የምናቀርበው። የኢንቨስትመንት ጥሪ፣ ኢንቨስትመንት ለስልጤ ህዝብ ትርጉም አለው። ለእኛ ደግሞ በተለየ ሁኔታ ለሚቶ ካለን potential አንጻር በዚህ ጥሪ አቅም ያላቸው ማልማት የሚችሉ፣ አቅም ያላቸው ብቻ ሳይሆን የማልማት ፍላጎትም ጭምር ያላቸው ባለሀብቶች invite እናደርጋለን። ዋና ዋና potential ኦቻችን ለመናገር ባለፈው ሞክረናል። አንዱ በዋናነት agriculture ነው። ግብርና potential አለ ብዙ ነገር፣ በተለይ agro industry ው ላይ፣ በተለይ cosmetics industry። ይሄን እያወራ ያለሁት በልዩነት አዲስ potential ስለሆነ ነው። ከኛ አንጻር agroecology ው፣ አጠቃላይ የአየር ሁኔታው ለዚህ በጣም ትልቅ እድል የሚሰጥ ነውና ኮስሞቲክስ ኢንዱስትሪው ላይ በሰፊው መሰማራት የሚችል፣ በተለይ ሬት ላይ፣ ሬት በጣም ብዙ ለኮስሞቲክስ ኢንዱስትሪ ግብአት ነው። የሬት ሳሙና አለ፣ የሬት ቅባት አለ፣ ብዙ ነገሮች አሉ። ይሄ አካባቢ ሞቃታማ ስለሆነ ለዚህ ነገር በጣም ምቹ ነው፣ በጣም ምቹ ነው። ሁለተኛ በእንስሳት ዘርፍም በተለይ ስጋ processing ላይ፣ የስጋ processing በተለይ እዚህ አካባቢ ደረቅ ወይና ደጋማ ነው። ደረቅ ወይና ደጋማ ማለት ሞቅ ይላል አካባቢው። ሞቅ ይላል ማለት ለፍየል እርባታ፣ ለነዚህ በተለይ በፍየል ዘርፍ፣ በበግ ዘርፍ ለሚሰሩ ስራዎች በጣም አዋጭ ነው። እዚህ ስጋን process አድርጎ እስከ ውጭ ኤክስፖርት ማድረግ የሚያስችል ከፍተኛ የሆነ potential አለን። ይህ ትልቅ potential ኣችን ነው። የኮስሞቲክስን ገልጬዋለሁኝ። ከዛ ውጪ ማዕድን ላይ እዚህ ወረዳ ላይ ከፍተኛ የሆነ የማዕድን ክምችት አለ። በእርግጥ ሙሉ ጥናቱ አላለቀም። አሁንም potential ኡ እንዳለ ግን ብዙ አመላካች ነገሮች አሉ። ከፍተኛ የሆነ የ construction material ኦች አሉ። ሁለተኛ በተለይ ለዚህ በኮንስትራክሽን ውስጥ የኖራ ምርትም አለን። ሌሎች በአሸዋ ዘርፍም ከፍተኛ የሆነ potential ያለበት ወረዳ ነው። ይህ ዋናው የኢንቨስትመንት potential ነው። ኢንቨስትመንት ሲባል ዝም ብሎ ጥሪ አይደለም። Potential ኣችን ለይተን ነው እየጠራን ያለ ነው። ከዛ ባሻገር ለአንዱ ለኢንቨስትመንት ወሳኝ የሚባለው potential ምንድነው? ውሃ ነው። ውሃ በከፍተኛ ሁኔታ በጥራትም ጭምር ያለበት ወረዳ ሚቶ ወረዳ ነው። የሚቶ ውሃ quality ው ብዙዎች ያውቁታል። በጣም pH level ኡ ወሳኝ ነው። Pack ለማድረግ ብቻ አይደለም፣ ሌሎች የኢንቨስትመንት ስራዎች ለመስራትም ውሃ ወሳኝ ነገር ስለሆነ በውሃ ዘርፍ ከፍተኛ የሆነ potential አለ። ሁለተኛ ግብርናውን ለመስራትም ውሃ ያስፈልጋል። በተለይ ከርሰ ምድር ውሃ፣ ከርሰ ምድር ውሃ ሚቶ ላይ ቅርብ ነው። ትንሽ እንደቆፈርክ ከርሰ ምድር ውሃ ታገኛለህ። ግን በዚህ ልክ እኛም potential ኡ እያለን በንቃት ያልሰራንበት ዘርፍ ነው። በግሉ ዘርፍ የሚሰሩ አካላት መሳተፍ ይችላሉ። መስተንግዷችን በፈጠነ በተቀላጠፈ ሁኔታ በስታንዳርድ ይሆናል የሚል ነገር ለማስተላለፍ ነው። በአራተኛ ደረጃ ያለንበት geographical area መገኛችን ለኢንቨስትመንት በጣም ወሳኝ ነው። በስልጤ ዞን ካሉ ከሁሉም መዋቅሮች እንትን ለማለት አይደለም፣ በጣም ወሳኝ የሚባለው geographical area ሚቶ ነው። ሚቶ የስልጤ መውጫ በር ናት። ሁለተኛ diversity አለ። Diversity ሲኖር የንቃት variation ም ይኖራል። ብዙ ስራን የለመደ community አለ። በጣም ቴክኖሎጂን adapt ያደረገ community አለ። የቀድሞ መንግስታትም በዚህ ላይ የራሳቸው ድርሻ አላቸው። በተለይ የእርሻ ልማት በነበረ ሰዓት ብዙዎች ልምድ ያዳበሩ ሰዎች የሰው ኃይልም አቅም ነውና እዚህ ላይ መገኛችን በጣም ወሳኝ ነው። በምስራቅ በኩል ከኦሮሚያ እንዋሰናለን። በደቡብ በኩል ከአላባ እነዚህ በሮች አሉ። ወደ ወራቤ መውጫ በር አለ፣ ወደ ኦሮሚያ መውጫ በር አለ። ያ ነው። ከዚህ ጋር በተያያዘ መሰረተ ልማት ወሳኝ ነው። አንዱ መንገድ ነው። አሁን ባለው ሁኔታ የሚቶ የሁለቱም አስፋልት ባለቤት ናት ብሎ መናገር ይቻላል። በአላባ በኩል ያለው almost ስራ ላይ ነው። በዚህ በኩል ያለው እንዳያችሁት ነው። Almost አስፋልት ለብሷል። ከቆሼ ወራቤም አስፋልት እኛን ቆርጦ ነው የሚያልፈው። ከሚቶ ጅዶና በበራ በኩል ወደ ኦሮሚያ የሚወስደው መንገድ አስፋልት እኛን ቆርጦ ነው የሚያልፈው። ይሄ ልዩ ያደርገናል። ባለሀብቶች ምርታቸውን አምርተው በቀላሉ ለፈለጉት ገበያ የማቅረብ እድል አለ። አንዱ መገኛ ነው። ቅድም እንዳልኳችሁ ለአዲስ አበባ ቅርብ ነን። በዚህ በኦሮሚያ በኩል ለአዳማ ቅርብ ነን። ለሌሎችም ጭምር ለሞጆ ደረቅ ወደብም ያለንበት geographical area ወሳኝ ነውና ይሄ ትልቁ potential ኣችን ነው። ይህ ጥሪያችን ነው። በዚህ ቀን ጥሪ እናቀርባለን። አንደኛው ጥሪ ነው፣ የምረቃ ጥሪው መላው የስልጤ ማህበረሰብ ከቻለ ቦታው ይበቃናል። ሚቶ ምድር ሰፊ ነው። መላው የስልጤ ማህበረሰብን፣ አጎራባች ወረዳዎችን፣ ወዳጆቻችንን ጠርተናል። ባለሀብቶችን ጠርተናል። የካቲት 9 ይሳተፉ። በዞን ደረጃ ያሉ መዋቅሮችን ሁሉንም ጋብዘናል። በማዕከል ደረጃ የሚገኙ ወራቤ ላይ የሚገኙ ባለሀብቶችን፣ አዲስ አበባ የሚገኙ ባለሀብቶችን ጠርተናል። ተወላጆችን በሙሉ ጠርተናል። የሚቶ ተወላጆችን በሙሉ ጠርተናል። ያው ለእያንዳንዱ ደብዳቤ የምንጽፍበት ነገር የለም፣ ቤታቸው ስለሆነ ቀጥታ መጥተው ማስተናገድ አለባቸው ተወላጆች። እንግዲህ የካቲት 9 ታላቅ ድግስ አለን። ተዘጋጅታችሁ ኑ። ተዘጋጅተን ጠብቀናችኋል። አርህቡ አህለን ወሰህለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።